ቋሚ ነገር ነው። ጥርስ ያወጣሉ፣ ይሸብታሉ። ይህን አልፎ አልፎ ይሰማል አይደል? ሸብቶ የተወለደ ሁሉ ባይሆንም ሁሉ ባይሸብትም የተወለደ አለ ይባላል አይደል? አልሰማችሁም? ዶክተሮችን እንጠይቃቸዋለን እንግዲህ አዋላጆች፣ ነርሶች እነሱ ስለሆኑ ግን ጥርስ ያወጣም ተወልዷል፣ የሸበተም ተወልዷል። የዘመኑ ምልክት ደርሰንበታል፣ አለንበት። ዘመኑ ፍጻሜ ይህንን ያሳያል ይላል። ይህን ያሳያል። የምድረ በዳ አውሬዎች ወደ ከተማ ይገባሉ ይላል እዚሁ ላይ። ይህም በፍካሬ ኢየሱስ ይነገራል። ባሕታውያን ወደ ከተማ ይገባሉ ይላል። ጌታ ግን አስጠንቅቋል። ማቴዎስ ወንጌል ምዕራፍ 24 ላይ አሚሃ ያን ጊዜ ከሰገነት ያለ ወደ ቤት አይውረድ፣ በገዳም ያለ ወደ ኋላ አይመለስ፣ ልብሴን እወስዳለሁ ብሎ ከመነኑ በኋላ ወደ ዓለም መመለስ እንዳይገባ አስተምሮበታል። ያን ጊዜ ሰው ሁሉ ሞት ይመኛል፣ ሞት ግን አይገኝም ይላል። ያን ጊዜ ጥበብ ከሰዎች ትርቃለች፣ ምክርም ትጠፋለች፣ ወደ እግዚአብሔር ትመለሳለች ምክር ይላል። ጥበብ ወደ እግዚአብሔር ትመለሳለች፣ ወደ ሀገሯ ትመለሳለች። ይህ ሁሉ የዕዝራ ትንቢት ነው። ይህን ካለ በኋላ መልአኩ ሁለተኛ ሱባኤ ስትገባ ሌላውን እነግርሃለሁ ብሎ ነግሮታል። እንግዲህ ትንቢታዊ ዘመን ይህን ሁሉ እያስተማረን እያየነው ነው። ይህንን ማን ተረጎመው? ራሱ ባለቤቱ መድኃኔ ዓለም ክርስቶስ በደብረ ዘይት ላይ ተቀምጦ ሐዋርያትን ሲያስተምር ሐዋርያት የዘመኑ ምልክት ምንድን ነው ሲሉት ይህን ጨምሮ አጉልቶ አስፍቶ መድኃኔ ዓለም ራሱ ተርጉሞታል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ መጨረሻው ድረስ ስናነብ አግኝተነዋል። ጨመረበት፣ እንዲሁም እሱ አበዛው፣ ጨመረበት። ምልክቱ የዓለሙ ፍጻሜ ምልክት እወቁ፣ ተጠንቀቁ። ብዙ ሐሰተኞች መምህራን ይመጣሉ፣ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ፣ ክርስቶስ ነኝ እያሉ ይመጣሉ። ሽብር ይሆናል በያገሩ፣ ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል። ነገስታት በነገስታት ላይ ይነሳሉ። አንዱ ህዝብ አንድ ህዝብ ላይ ይነሳል። ውይ ዛሬ ኢትዮጵያ አንዱ ህዝብ አንዱ ህዝብ ላይ። ይህ ትንቢታዊ ዘመን አሳየን። የምናየው ነው ሁልጊዜ ህዝብ በህዝብ ላይ። እንዲያውም ጌታ ዝቅ ብሎ ምን አለ? ወባሕቱ አሌሎን ለጽኑሳት ወለለ ያጽና በውእቱ መዋዕል፣ በዚያ ወራት ለጸነሱ ለነፍሰ ጡሮችና ወልደው ለሚያጠቡ ወዮላቸዋል። ዛሬ በእውነት የሚያስለቅሰን ይሄ ነው። ዛሬ አሁን በዚህ ሰሞን ሳይቀር አንዱን አካባቢ አንዱ እያቃጠለ ሰዎች ቤታቸው ተቃጥሎባቸው ነፍሰ ጡሮቹ ይህ ትንቢት ይፈጸም ዘንድ ከዛፍ ስር የወለዱት ከዛፍ ስር የወለዱ ሰዎች አሉ፣ እናቶች አሉ። ነፍሰ ጡሮች መግቢያ አጥተው ዛሬ በምን ላይ ያሉ? በረንዳ ላይ ነው ያሉ። ቤታቸው ተቃጥሎባቸው፣ ከብቱ ተቃጥሎ፣ እሳሩ ተቃጥሎ፣ ክምሩ ተቃጥሎ፣ እንዲሁም ሰይጣን በኢትዮጵያ ላይ የሚያስፈጽመው ግፍ የሚገርማችሁ ነገር በመከር ዘመን አሁን ዛሬ ጥር የካቲት እህሉ ሁሉ ክምሩ እየተወቃ ምርቱ ወደ ቤት ገብቷል። የሚገርመው ነገር ያልተወቃው ክምርም አለ። በዚህ ሰዓት ነው ፈተናው የመጣ። እህሉ ተቃጠ። በሜዳ ላይ ቢሆን ይሻል ነበር። ያምነው ይሻላል ከዘንድሮ አይሻልም?
ያምነው ይሻላል፣ ክረምት ላይ የሆነው ይሻል ነበር። ምክንያቱም አዝመራው በሜዳ ላይ ስለነበር አልተቃጠለም። አሁን ግን ተመርቶ ሽምብራው፣ ባቄላው፣ አተሩ፣ ጤፉ፣ ስንዴው፣ ገብሱ ገበሬው ደክሞ ደክሞ አምርቶ በጎተራው አስቀምጦት እንዳለ አረረ፣ ተቃጠለ። እኔ በጣም ነው የሚያሳዝነኝ። ይህ ትንቢታዊ ዘመን ያልኩት ለዚህ ነው። ይህ ትንቢታዊ ዘመን አሳየን ጌታችን የተናገረው። አሁን ለነፍሰ ጡሮቹ ያለ ጭንቀት አቅም ያለው ዛሬ ባልና ሚስት ይገርማችኋል። አካባቢው ሲተኮስ፣ እሳት ሲቃጠል ያ የነበረው አካባቢ እንዳልነበረ ሲሆን፣ ወንዶቹ ራሳቸውን ለማትረፍ ሲሮጡ፣ ወጣቶቹም ሲሮጡ ማንና ማን ቀሩ? ማንና ማን ቀሩ? ነፍሰ ጡሮችና ሕፃናት የያዙት እናቶች። እሳቱን በላቸው፣ እዚያው መውጣት ስላልቻሉ ሲርበተበቱ የእናትን ነገር ታውቁታላችሁ። እንኳን ይህ አደጋ ደርሶ እንደውም ድንጉጾች ናቸው ሴቶች፣ ደንጋጣዎች ናቸው። እና ለዚህ እዘኑ ጸልዩ ይላል መድኃኔዓለም ክርስቶስ። ያ ይመጣል ይላል። አንድ ነገር ልናገርና ጨርሳለሁ። እመቤታችን ቅድስት ድንግል ማርያም ለአንዲት ነፍሰ ጡር ደርሳላታለች። እንዲህ ባለው ዘመን ጊዜ ሁልጊዜ እሷን የምትማጸን ነበረች ይላል ታምረ ማርያም ላይ የተጻፈ ነው። እና በአንድ ወቅት ያ ሀገር ሐይቅ ትልቅ ባህር ያለበት አካባቢ ነው እና ማዕበል ሞገዱ፣ ነፋሱ ማዕበል ሞገዱን አንስቶ ማዕበል ሞገዱ ውሃውን እየገፋ ይዞት መጣ ወደ ሀገር ይላል፣ ወደ መንደር ገባ። አሁን ሁሉም ሮጡ ይላል። ባሏም ጥሏት ሄደ ይላል። ሁሉም ጥሏት ሲሄድ አንዲት ነፍሰ ጡር ሴት ብቻዋን ቀረች። ውሃው አለፋት፣ መሮጥ አልቻለችም ይላል። ድክክ ድክክ እያለች አመልጣለሁ ስትል ማዕበሉ እሷን ቀደማትና እሷ ከመሀል ሆነች። ወደ ኋላም ብትሄድ ማዕበል ነው፣ ወደፊትም ብትሄድ ማዕበል ነው። ምን አማራጭ አላት እዚያች ነፍሰ ጡር? ግን እመቤታችን ትወድ ነበር። ሁልጊዜ ከስሟ አትለይም። እሷ ስሟን ሳትጠራ አትውልም። እመቤቴ ቅድስት ድንግል ማርያም ሆይ አደራሽ ጠብቂኝ እያለች ትማጸናት ነበርና ይላል። በዚያ ቀን ከማዕበሉ መሃል እንደቆመች ቀይ መልከ መልካም ደምግባቷ ያማረ ሴት መጥታ የብርሃን ድንኳን ዙሪያውን ጋረደችላት ይላል። እንደሱ እንዳለንበት መጋረጃ ደንግጣለች። በዚህም ስትዞር ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው፣ በዚህም ማዕበል ነው። ሰው ሁሉ ትቷት ሸሽቷል። ወደ ሰማይ ብቻ ነው የምታይ። እመቤታችን ናት ያቺ ሴት የተባለችው ቅድስት ድንግል ማርያም። መጎናጸፊያ ዮሐንስ በራእዩ ያየላት፣ ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ያየላት የብርሃን መጎናጸፊያ ያላት እመቤታችን መጣችና የብርሃን መጋረጃ ድንኳን ጣለችና እሷን ከውስጥ አድርጋ ማዕበል ሞገዱን እንዳታየው፣ በዓይኗ እንዳታየው መጋረጃ ጣለችላት እግዝእትነ ማርያም ይላል ታምሩ ላይ። እስራኤል ከግብፅ ሲወጡ ፈርዖን እነሱን ወደ ግብፅ ለመመለስ ሰራዊት አስከትሎ በመጣ ጊዜ መልአኩ ቅዱስ ሚካኤል አብሮ ነበረና በፊት የነበረው ወደኋላ ተመለሰ ይላል። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ በእስራኤል ሰራዊት በፊት በፊት ይሄድ የነበረው ቅዱስ ሚካኤል ወደኋላ ተመለሰ ይላል። አንጦላ ደመና ወሰወሩ፣ ደመናውን ጋርዶ እስራኤልን ሰወራቸው፣ ፈርዖን እንዳያያቸው ዳዊት ተናግሮታል በመዝሙር 67 ላይ አንጦላ ደመና ወሰወሮሙ፣ ደመናውን አምጥቶ ጋርዶ ሰወራቸው። እመቤታችንም እንደዚያ ነው የጋረደችላት ማለት ነው። እዚያ በኋላ አይዞሽ አለቻት። አይዞሽ አትደንግጪ፣ እኔ አብሬሻለሁ፣ እኔ ያስደነግጥሻል፣ አይዞሽ አለሁ አለቻት። በይ ቁጭ በይ አለቻት። ተቀመጠች። አሁን ልትገላገይ ነው፣ አይዞሽ ብላ እመቤታችን ድስስ አደረገቻት። ወንድ ልጅ ወለደች። የዚያው ከድንኳኑ እንዳለች። ምጥ አማላጅቱ ትባል እግዝእትነ ማርያም። ምን ታስባላችሁ? ነፍሰ ጡሮች ካላችሁ፣ የወለዳችሁ ካላችሁ፣ ያላገባችሁ ወጣቶች፣ በተለይ ሴቶች እንዲህ ያለ ችግር ቢገጥም ማን ያድነናል ብላችሁ ታስባላችሁ? ማን? እመቤታችን ወላዲተ አምላክ ታድነናለች፣ ታድነናለች። የቅዱስ ጳውሎስ መልእክት ስለ ክፉ ዘመን ወይም በሚመጣው ዘመን ሮሜ 1:27፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1፣ ራእየ ዮሐንስ ምዕራፍ 13 ቁጥር 18 እስከ 6:66 የሚለውን ጽፎልናል። እዚያ እንመልከት። እዝራ ይህን ካለ በኋላ እንስሳት ይኄይሱነ አለ። እንግዲህ እንዲህ ከሆነ የሁሉ ችግር የሚመጣ ሆነ እንስሳት ይሻላሉ ከኛ አለ። የኋለኛውንም ኃጢአት የሰሩ ሰዎች ወደ ገሃነም እንደሚወርዱ ሲነግረው እንስሳት ይሻሉናል አለ። ከእኛ እንስሳት ይሻላሉ አለ። እንስሳት በስጋቸው ቢታረዱ፣ ቢቆረጡ፣ ቢቀቀሉ ደማዊት ነፍስ ስላለቻቸው፣ ነባቢት ነፍስ ስለሌለቻቸው በትንሣኤ ዘጉባኤ አይጠየቁም፣ አይኮነኑም። እኛ ግን በዚህም ዓለም ተቀተን በወዲያኛውም ዓለም ተቀተን ምኑን እንዘልቀዋለን? ከእኛ እንስሳት ይሻላሉ አለ። አሁንም ይኸው እኮ ነው። በስጋችንም እየተቃጠልን በነፍሳችንም ንስሐ ካልገባን እኮ አይቀርልንም እኮ፣ አይቀርልንም እኮ። እና እንስሳት ይሻሉናል ብሏል። ከእንስሳት አሁንም ከእኛ ይሻላሉ። አንድ ነገር ነግሬያችሁ ጨርሳለሁ። እንደው ይሄ ሱስ፣ ጫት፣ አሺሽ፣ ሲጋራ፣ ግብረ ሰዶም፣ ይህ ሁሉ ሱስ ነው። ስካር። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በምዕራፍ 5 ቁጥር 19 ላይ 15ቱን ፈቃዳተ ሥጋ ዘርዝሮ የተናገራቸው ማለት ነው። ይህን ከሚያደርግ ሰው አሁንም እንስሳት ይሻላሉ። ይህን ምላችሁ ይሻላሉ ምላችሁ እንዲሁ በትንቢት ሳይሆን ወይም በመልእክት ሳይሆን በተግባር ያየሁትን ነው። እንስሳት ዛሬ ይሻላሉ። የሚገርማችሁ ነገር በመኪና ስሄድ በቀደም ወደ አንድ ቦታ ስሄድ በብዙ ጫት የተተከለበት ቦታ አለ አንድ አካባቢ እና በግል መኪና ነው የምንሄድ። እሑድ ዕለት አንድ ቦታ ሄጄ ነበረ ለስብከትና በግል መኪና ስለምንሄድ ከጫቱ አትክልት ከሜዳ ላይ ነው ያለ፣ ብዙ ጫት ነው ያለው እና ከብቶች፣ ፍየሎች፣ በጎች ከመካከል ገብተዋል። አየሁና እስቲ መኪናውን አቁሙ አልኩት። የግል ስለነበር አቆሙ። ወርደን አየናቸው። ከጫቱ መሀል ገብተው እኮ ነው። የሚገርማችሁ ነገር ፍየሎችና በጎቹ ሰርዶዋን፣ እሳሯን፣ ለምለም እሳሯን ብቻ፣ ከብቶቹ ላሞቹ እሳሯን ብቻ፣ ጫቱን እያሸተቱ በእግራቸው እየረገጡት ነው የሚሄዱ። በእውነት ገረመኝ። እዝራ ለካ ዕዝራ ሱቱኤል እንስሳት ይኄይሱነ፣ ከእኛ እንስሳት ይሻላሉ ያለው የዚህ ዘመን ቅድም ብያቸዋል፣ ትንቢታዊ ዘመን አይደለም። እንግዲህ ጫቱን እንግዲህ ከፍየል የበለጠ ያገኘውን ቅጠል የማይበላ እባብም ትበላለች አይደል? እባብና ከጫት ለፍየሊቱ ማን መርዛማ ሆኖባት ነው የተወች ይመስላችኋል? እናንተ ወጣቶች አደራችሁ ለሁሉ እንድታደርሱት። ፍየል እባብ ትበላለች፣ መርዛማውን እባብ ትበላለች። ጫት ግን አትበላም። በዓይኔ ያየሁትን ነው የምነግራችሁ። አሁንም ጫት ባለበት በተተከለበት ስትሄዱ ተመልከቱ። ከብቶቹ ተሰማርተው፣ ፍየሎቹ፣ በጎቹ ተሰማርተው ከመሀል ገብተው እኮ ነው ደግሞ ተረጋግተው እኮ ነው የሚለቅሙ፣ ሳሩን በደንብ የሚግጡ። አህያው ራሱ እንስሳት እንስሳት ከብቶችስ ይሻላል። አህያው ራሱ አሽቶ ነው የተወው። የሚገርማችሁ ነገር የአዳም ልጅ ግን መቼም ሰብእሰ እንዘ ክቡር ውእቱ ኢያእመረ ስላለ ክቡር ስለሆነ ከዚያ በታች ነው ብሎ መናገር ያስቀጣኛል በእግዚአብሔር ዘንድ እንጂ ከአህያ በታች ነው ለማለት ምን ይሻላል? አህያም አይበላው። እንግዲህ አህያ ምንድን ነው የሚበላ ታውቁታላችሁ። አህያ በጓሮ ነው የሚግጥ። ጓሮ ላይ ምንድን ነው የሚፈልግ አህያ? እንግዲህ ስም አይጠሩን በለው አስጸያፊ ስለሆነ ስም አይጠሩ ብለን እንለፈው እንጂ ምን እንላለን? አህያን ጉርድምድም ጉርድምድም የሚያደርገውን ታውቁታላችሁ። እንግዲህ ያን የሚበላ አህያ ጫት አይበላም። ባጭሩ የጫቱን ቅጠል አሽቶ ነው ተው። በዓይኔ ያየሁትን ነው የምነግራችሁ። እንግዲህ ጫት የሚበላ ካለ ከማን በታች እንደሆነ ያስተውል። አዎ፣ ከማን በታች እንደሆነ ያስተውል። አተላ ከሚግጠው አህያ በታች እንደሆነ፣ ሰገራ ከሚፈልገው አህያ በታች መሆኑን ያስተውልና ይመለስ ነው ባጭሩ። እግዚአብሔር አምላክ ይህን ያስጀመረ ሰይጣን ነውና ይህን ሱሰኛ አይምሮ ያስተካክልልን። ግን ምከሩ፣ ልጆቻችሁን ምከሩ፣ ጎረቤቶቻችሁን ምከሩ፣ ጓደኞቻችሁን ምከሩ፣ ዘመዶቻችሁን ምከሩ። ልጄ ተው ሂድ፣ ፍየሊቱ አትበላም፣ በጎችም አይነኩትም፣ ይሄ መርዛም ነው። አንተ ግን ባሪያ እግዚአብሔር ተፈጥረኝና አትብላ ብላችሁ ምከሯቸው ለማለት ነው። እንግዲህ ትንቢታዊ ዘመን ይህን ይመስላል። ትንቢታዊ ዘመን አይተነዋል፣ ሰምተነዋል። ግን አስተውለን ከዚህ ሁሉ ተጠብቀን ገነት መንግሥተ ሰማያትን እንድንወርስ እርስ በርሳችን እንድንተዛዘን የአባቶቻችን አምላክ ልዑል እግዚአብሔር ፍቅሩን ያድለን።